እሺ፣ በዚህኛው ክፍል ላይ የምናወራው ስለ cache memory ነው። እንግዲህ ስለ processor ካወራን memory ን ነጥለን ማየት እንደማንችል ተነጋግረናል። ስለዚህ cache memory የአንድ memory አይነት ነው። ስለዚህ ግልጽ እንዲሆንላችሁ፣ አሁን ማወራው ነገር confused እንዳትሆኑ፣ ከዚህ አሁን ከ cache memory በፊት አንድ ነገር ላንሳና እሱ ላይ ጥቂት ግልጽ ላድርግላችሁ። ኮምፒውተር ላይ storage device ከተባለ ስንት አይነት የ storage አይነት፣ መረጃን የማስቀመጫ አይነት አለ ከተባለ ሁለት አይነት ነው። ሁለት አይነት ነው። አንደኛው permanent storage device ነው። ሁለተኛው ደግሞ temporary storage device ነው። Permanent storage device የምንለው መረጃን በቋሚነት ይዞ የሚያስቀምጥልን፣ መብራት ቢጠፋ መረጃው የማይጠፋ፣ እዛ የተቀመጠበት እቃ ውስጥ መረጃው የማይጠፋ የአይነት እቃ ምን ይባላል? Permanent storage device ወይም ደግሞ በቋሚነት መረጃን የሚያስቀምጥልን device ይባላል። ሁለተኛው ደግሞ temporary storage device ይባላል። Temporary storage device ደግሞ መረጃን በጊዜያዊነት የሚያስቀምጥልን ነው። Power ወይም ደግሞ መብራት በኮምፒውተር ውስጥ ገብቶ እስከሚጠፋ ጊዜ ብቻ ያለችዋን መረጃ ያስቀምጣል። ልክ መብራት ሲጠፋ መረጃው ጠፋ ማለት ነው። ግልጽ ነው አይደለ? ስለዚህ permanent storage device ኡ በአብዛኛው hard CD፣ flash እነዚህ permanent ናቸው። ከመብራት ጋር ምንም አያገናኛቸውም። ከተቀመጠ እዛ ውስጥ መረጃ ይቀመጣል። ሁለተኛው አይነት ደግሞ ያየነው temporary storage device ን በአብዛኛው memory እንላቸዋለን። Memory ስንባል በአብዛኛው ወደ hard disk እንዳንሄድ RAM ነው። RAM random access memory የትኛው ነው? ጊዜያዊ መረጃ ማስቀመጫ ቅድም ያየነው። ሌላኛው ደግሞ አይነት memory አለ። እሱ memory cache memory ይባላል። እሺ፣ አሁን ልዩነቱን ልናየው ነው ማለት ነው። ስለዚህ ስለ hard disk ተውና አሁን ሁለተኛው አይነት memory ነው የምናየው። Memory ሁለት አይነት አለ። RAM የሚባል አለ፣ random access memory። ሌላኛው ደግሞ cache memory አለ። Random access memory ላይ ስናወራ አንደኛው DRAM ይባላል። DRAM ማለት dynamic RAM ነው። ይሄ እንግዲህ መረጃ እዚህ ውስጥ ነው የሚቀመጠው። Capacitor ኦች አሉ። Capacitor ኦች ውስጥ power ይገባል። Power እየገባ በጣም charge ይደረጋሉ። Charge የተደረጉ መረጃ የሚያስቀምጥበት አይነት ምን ይባላል? DRAM ይባላል። ሁለተኛው አይነት ደግሞ SRAM ይባላል። ያ ደግሞ static RAM ነው። Static RAM እንደ DRAM እንደዚህ capacitor charge ምናምን አያስፈልገውም። በራሱ ነው የሚሰራው። ይህ የ SRAM አይነት ነው cache memory የምንለው ማለት ነው። ስለዚህ cache memory የ SRAM አይነት ነው። Processor ውስጥ ነው የሚገኘው። Processor ውስጥ ነው የሚገኘው። Expensive ነው፣ በጣም ውድ ነው። ከዛ ውጭ ደግሞ ከውድነቱ ባለፈ ደግሞ በጣም fast ነው። በጣም በጣም fast ነው። ከ DRAM የበለጠ SRAM በጣም fast ነው። ምክንያቱም charge ምናምን refresh መደረግ አይጠብቅም። ምንም refresh አድርጉኝ አይልም። Constantly ወይም ደግሞ በተከታታይ ከ processor ኡ ጋር አብሮ ይሰራል ማለት ነው። Cache memory በቀጥታ ትርጉሙ ምንድን ነው? RAM ላይ ወይም ደግሞ dynamic RAM ላይ ያሉትን የ RAM ላይ የምናገኛቸው መረጃዎች ኮፒ ሆኖ ነው cache memory ላይ የምናገኘው። በአብዛኛው ጊዜ ኮፒ የሚያደርጋቸው ምን አይነቶቹ ናቸው? Processor ኡ ደጋግሞ የተጠቀመባቸውን መረጃዎች። ለምሳሌ አንድ ሰው መጥቶ አንድ ሲደመር አንድን 10 ጊዜ ደጋግሞ ቢፈልግ፣ አንድ ጊዜ አንድ ሲደመር አንድ ካለ በኋላ ደግሞ ሁለተኛ አንድ ሲደመር አንድ ሲል process ተደርጎ አይደለም የሚወጣው። መጀመሪያ የተጠቀመባት መረጃ እዚህ cache memory ውስጥ ትቀመጣለች። ስለዚህ ሁለተኛው ጊዜ መጥቶ አንድ ሲደመር አንድ ሲል ምን ሳይሆን መብራት ሳይጠፋ፣ መብራት ካልጠፋ ብቻ ነው እዚህ memory ውስጥ የሚቀመጠው። መብራት ከጠፋ ይጠፋል ማለት ነው። ስለዚህ cache memory ውስጥ አንድ ሲደመር አንድ ተብሎ ቅድም የተመለሰው መልስ ስላለ ወደ RAM አይሄድም። አንድ ሲደመር አንድ ተብሎ RAM ላይ ተቀምጦ አይደለም የሚመለሰው። ወዲያውኑ processor ኡ ወደ cache memory check ያደርግና ምላሹን ይሰጣል ማለት ነው። ስለዚህ cache memory የምናገኘው ምን ውስጥ ነው? Processor ውስጥ ነው የምናገኘው። ሶስት አይነት cache memory ዎች አሉ። በእርግጥ የምናያቸው አሉ። ለማንኛውም ግን cache memory ማለት RAM memory ላይ ያሉት መረጃዎች ኮፒ ሆነው ነው እዚህ ውስጥ የምናገኛቸው። በአብዛኛው ኮፒ የሚሆኑት ምን አይነት ናቸው? ደጋግመን የተጠቀምንባቸው መረጃዎች ናቸው ማለት ነው። ስለዚህ ደጋግመን የተጠቀምንበት መረጃ cache ውስጥ ስለሚጠቀም ሌላ ሰው ዝም ብሎ መጥቶ ሁል ጊዜ አንድ ሰው 8 ሲደመር 8 ቢል ከዚህ በፊት ሞክረነው እንኳን ባናቅ ያንን ፕሮግራም ቀጥታ የት ነው የሚሄደው? ወደ cache ላይ ነው processor check የሚያደርገው። Cache ላይ ካጣ ይመለስና ወደ normal RAM ኣችን ሄዶ ይፈልጋል ማለት ነው።
ሌላው ምንድነው? Cache memory ሳይኖር processor መስራት ይችላል። Processor ያለ cache memory መስራት ይችላል። ግን ምን ይሆናል? Slow ይሆናል። ዞሮ ዞሮ ስታስቡት የ cache memory ጥቅም ምንድን ነው? ሰዓት ለመቆጠብ ነው አይደለ? ሰዓት ለመቆጠብ processor ኡ መረጃ ለመፈለግ ቅድም process ያደረገውን መረጃ ሄዶ ከ RAM ከመፈለግ በቀጥታ እዛው ራሱ processor ኡ ላይ ያለችዋ memory በመጠቀም ውጤት እንዲሰጥ ነው። በቀላል ምሳሌ ለመስጠት ማለት ነው። Processor ኡ አንድ መረጃ ለመውሰድ ከ RAM መጥቶ ለመውሰድ እንደው ምሳሌ ነው የምሰጣችሁ፣ ገዘፍ አድርጌ ሲሆን ለውጡን ታውቁታላችሁ። ስለዚህ 1 ደቂቃ ይፈጅበታል ብለን እናስብ። አይፈጅበትም ያን ያክል፣ ግን እንትኑ የ cache memory ን ጥቅም እንድታውቁት ነው። ከ processor ኡ ከ RAM መጥቶ መረጃ ለመውሰድ 1 ደቂቃ ቢፈጅበትና እዛችው ራሱ ላይ ካለችዋ ከ cache memory መረጃ ለመውሰድ 5 ሰከንድ ቢፈጅበት አስቡት። ራሱ ላይ ያለችው memory 5 ሰከንድ ነው የሚፈጅበት እዛው ለመውሰድ ማለት ነው። ምሳሌ ነው። ውጭ ያለው ደግሞ RAM አለ አይደለ? ለብቻው የተቀመጠ RAM አለ ቦርዱ ላይ የተሰካ፣ ቅድም ባስ ብለን ያየናቸው አለ። በእነሱ በኩል ሄዶ መረጃ ለመውሰድ 1 ደቂቃ ቢፈጅበት አስቡት፣ ወደ 55 ሰከንድ እናተርፋለን cache memory ስላለን ማለት ነው። ይህ በአንድ መረጃ ነው። ብዙ መረጃዎች ሲሆኑ ደግሞ አስቡት እንግዲህ ሁል ጊዜ የመጣ ከ RAM ከሚወስድ መረጃዎቹ በአብዛኞቹ የሰራንባቸው cache memory ላይ ከተቀመጡ እየደጋገመ ከ RAM አይወስድም። ቅድም ከሰራው እየመለሰ እየመለሰ ምን ላይ ይወስዳል? Processor ላይ ይወስዳል። እኛም ደግሞ user ኡ የሚጠቀመው ኮምፒውተሩን የሚጠቀመው ሰውዬ ደግሞ ወዲያውኑ ፈጠን ያለ አገልግሎት ያገኛል ማለት ነው። ስለዚህ cache memory ባይኖር processor ይሰራል፣ ግን ምን ይሆናል? በጣም የደነዘዘ ኮምፒውተር ነው የሚሆነው ማለት ነው። ስለዚህ ኮምፒውተራችንን ለማፍጠን processor ኣችንን ለማፍጠን ነው በዋነኝነት cache memory ን design የተደረገው። Cache memory እንግዲህ በ processor ኣችን እና በ RAM ኣችን መካከል የሚገኝ ነው ማለት ነው። በስራ ስታዩት በስራ ነው። በ physically ግን በአይናችሁ ስታዩት የሚገኘው processor ውስጥ ነው። ሶስት አይነት cache ኦች አሉ፣ cache memory አለ። አንደኛው level 1 cache የሚባል ነው። Level 1 cache የሚባለው actually ስታዩት ራሱ ውስጡ ነው የምናገኘው፣ processor ውስጥ ነው የምናገኘው፣ processor ውስጥ ነው የምናገኘው cache memory ማለት ነው። Modern ኮምፒውተሮች one ም two ም three ም ሶስት አይነት cache ነው ያለው። Level 1፣ level 2፣ level 3 የምናገኛቸው processor ውስጥ ነው። በድሮ ጊዜ ግን ወይም ደግሞ ቀደም ያሉ ቦርዶችን ስታዩ one የምናገኘው ውስጥ ነው። Level 1 የምናገኘው ውስጥ ነው። Level 2 ደግሞ external memory ይባላል። በውጭ ነው የምናገኘው፣ ከ processor ኡ ውጭ እናገኘዋለን ማለት ነው። ሶስተኛ ደግሞ L3 cache የሚባል አለ። ሶስቱም ስራቸው ተመሳሳይ ነው። Speed ኣቸው ይለያያል። One በጣም ፈጣን ነው፣ ከሁሉም one ይፈጥናል። ከሶስተኛው ደግሞ two ይፈጥናል ማለት ነው። ግን ስራቸው ሁሉም ምንድነው? RAM ላይ የነበሩትን መረጃዎች ኮፒ አድርጎ cache ላይ በማስቀመጥ በተደጋጋሚ የሚጠቀምባቸው መረጃዎች እዛ ላይ ይቀመጣሉ። ሰዓት ሳይፈጅብን ከዛ ላይ ወስዶ processor ይጠቀማል ማለት ነው። ስለዚህ በእንደዚህ አይነት መንገድ processor ኡ ብዙ ሂደት ከማብዛት መረጃውን ከ cache memory እየወሰደ ወደ process አድርጎ ወዲያውኑ ወደ ምን ይሰጣል ማለት ነው? ወደ user ኡ ይሰጣል ማለት ነው። እሺ፣ በብዙ ያው እንግዲህ በድሮ ጊዜ እንደነገርኳችሁ L2 cache የሚገኘው ውጭ ነበረ። ግን modern ኮምፒውተሮች L2 cache የምናገኘው ውስጡ ነው፣ processor ውስጥ። እንደዚህ በአይን የሚታይ አይደለም። እንደነገርኳችሁ ቺ processor ነች፣ ፈልቅቃችሁ ብታዩት ነው እንጂ በአይን አይታይም። እንደዚሁ L3 cache። አሁን እዚች ጋር አንድ ነገር ግልጽ ላድርግላችሁ። ብዙ ጊዜ processor ኮምፒውተር ልትገዙ ስትሄዱ processor speed ስታዩ dual core፣ Core i3፣ Core i5፣ Core i7 እየተባለ ትሰማላችሁ ብዬ አስባለሁ። እንግዲህ dual core ከተባለ እዛ ኮምፒውተር ውስጥ ያለችዋ processor እንደ ስንት processor ነው የሚሰራው ማለት ነው? እንደ ሁለት processor ነው የሚሰራው ማለት ነው። ሁለት processor ኦች ያላቸውን አቅም ይሰራል ማለት ነው። Core i3 ከሆነ ደግሞ ሶስት processor ኦች ያለው እንደ ሶስት processor ይሰራል ማለት ነው። Core i5 ሲሆን ደግሞ እንደ አምስት፣ Core i7 ሲሆን ደግሞ እንደ ሰባት ማለት ነው። ስለዚህ core ኡ በበዛ ቁጥር Core i2 ከሆነ ወይም ደግሞ dual core ከሆነ ምን ይሆናል? እያንዳንዳቸው core ኦች ምን ይኖራቸዋል? L1 L2 cache አላቸው። እያንዳንዱ core ኦች Core i2 ከሆነ ወይም ደግሞ dual core processor ኣችን የኛ processor ባለ ሁለት core ከሆነ ውስጡ ሁለት processor የሚያደርጉ ቦታዎች አሉ። ሁለቱም processor ኦች በአንድ processor ውስጥ የምናገኛቸው ሁለቱ core ኦች፣ እነዚህ core ኦች process የሚያደርጉልን እቃዎች እየየራሳቸው cache memory አላቸው። ይሄኛውም core ለብቻው L1 እና L2 cache አለው። ይሄም ደግሞ L1 እና L2 cache አለው። L3 cache ግን ለምን Core i7 አይሆንም? ለምን እንደዚህ አይነት ሰባት አይኖረንም? L3 cache share የሚደረግ ነው። Share ይደረጋል ማለት ሁሉም core ኦች የ L3 cache ን ይጋሩታል ማለት ነው። ግን L1 እና L2 cache ለእያንዳንዳቸው አላቸው። ለምሳሌ እንደዚህ እንደምታዩት ሰባት ቢሆን፣ Core i7 ቢኖረን አንደኛው core L1 L2 አለው፣ ሁለተኛው core L1 L2 ይኖረናል፣ ሶስተኛውም core L1 L2፣ ሰባተኛውም core እንዲሁ L1 L2 እያለ ይኖረናል ማለት ነው። ግን L3 cache ለሁሉም የሚጋሩት ነው። ለዛ ነው L3 cache slow የሆነው። ምክንያቱም dedicated የሆነ ወይም ደግሞ ለአንዱ core ብቻ የመደብነው አይደለም፣ ሁሉም የሚጋሩት ስለሆነ L3 cache ን shared የሆነ memory ነው እንለዋለን ማለት ነው። ስለዚህ በአጠቃላይ cache memory ን ስናነሳ ማሰብ ያለብን ኮምፒውተራችንን ፈጣን ለማድረግ ዲዛይን የተደረገ የ processor memory ነው። የ processor memory ነው እንዳትረሱት። Processor ኣችን ብቻ ነው የሚጠቀምበት፣ ሌላ የሚጠቀምበት ነገር የለም። Processor ኣችን ይጠቀምበታል። RAM ጋር ሄዶ ሰዓት ከመፍጀት መረጃን process የሚደረገውን መረጃ አሁን ቀጥሎ አንድ ሲደመር አንድ process እየተደረገ ከሆነ፣ ቀጥሎ ሁለት ሲደመር ሁለት ከሆነ ወዲያውኑ ከምን ላይ ይሄዳል ማለት ነው? ከ RAM ጋር ሄዶ ከማምጣት ቶሎ ብሎ ከዚህ በፊት process የተደረጉ መረጃዎችን እና ከ RAM ደግሞ ኮፒ ተደርጎ cache ላይ የተቀመጡትን መረጃዎች ከ cache memory check ያደርጋል ማለት ነው። Okay፣ ስለዚህ ይህን ነገር እንዳትረሱ። ሌላ ነገር ወሳኝ ነጥብ ያለችው እዚህ ላይ ምንድን ነው መሰላችሁ? ሁል ጊዜ processor መረጃ፣ እንግዲህ processor እቃ ነው አይደለ? አንድ ባዶ ብቻውን ያለ እቃ ነው። መረጃ ይፈልጋል process ለማድረግ እንጂ processor በራሱ አይደለም የሚፈጥረው ሁሉን ነገር። መረጃ ግብአት ያስፈልገዋል። ለምሳሌ አንድ ወፍጮ አለ አይደለ? ወፍጮ እህል ካልከታችሁበት አይፈጭም። ወፍጮ ራሱ ወፍጮ ስለሆነ ብቻ ፈጭቶ አያወጣም። እንደዛ ሁሉ processor የኮምፒውተር brain ነው ብንል፣ የኮምፒውተር በጣም በቃ ያለ processor ምንም አይሆንም ብንል ግን መረጃ ከሌለው ምንም ትርጉም የለውም። ስለዚህ መረጃውን የሚያገኘው ከየት ነው? ከ RAM ነው። RAM መረጃ አቅራቢ ነው። ምን አይነት መረጃ አቅራቢ ነው? Temporary ነው እንዳይረሳ። ስለዚህ ከ RAM መረጃ ሁሌ ግብዓት ይሰጠዋል። ግን processor ኣችን RAM ጋር ሄዶ መረጃ ከመጠየቁ በፊት መጀመሪያ የራሱን memory ዎች check ያደርጋል። የ processor memory ማን ነው? Cache memory ነው። Cache memory ስንት አይነት አለ? L1፣ L2፣ L3 cache memory። ስለዚህ ሶስት cache memory ዎች አሉ። ከነሱ ውስጥ ሶስቱም ውስጥ ካጣ መጀመሪያ L1 check ይደረጋል። L1 ውስጥ ገብቶ መረጃ ካጣ ወዲያውኑ ወደ L2 ይሄዳል። ከ L2 ደግሞ ጨርስና L2 ውስጥ ከሌለ L3 check ይደረጋል። L3 ከሌለ ወደ የት ይሄዳል? ወደ ዋናው memory ወደ RAM ይሄዳል ማለት ነው። RAM ላይ ይፈለጋል ማለት ነው መረጃ። ስለዚህ በእንደዚህ አይነት መልክ እየሆነ ይቀጥላል ማለት ነው። ስለዚህ cache memory በአጠቃላይ ይሄን ይመስላል። በ processor ላይ የሚኖራችሁን ጥያቄ፣ አስተያየት እንግዲህ በ comment ላይ መጻፍ እንዳትረሱ። ሰላም ሁኑልኝ።
ውድ ተመልካቾቻችን፣ የዛሬውን ፕሮግራም እንዴት አገኛችሁት? ይከብዳል ወይስ ቀላል ነው? የሚኖራችሁን ማንኛውም ጥያቄዎች፣ አስተያየት በ comment ላይ ጻፉልን። እኛም በአፋጣኝ ምላሽ እንሰጣለን። ይህንን ፕሮግራም ያዘጋጀ ወደ እናንተ የሚያቀርብላችሁ ዋሳ ኮምፒውተር ነው። ዋሳ ኮምፒውተር በዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ ላይ ትኩረቱን አድርጎ የሚሰራ የ IT company ሲሆን የሚሰጣቸውም አገልግሎቶች website designing፣ network installation፣ hardware maintenance እንዲሁም ደግሞ አጫጭር የሆኑ የኮምፒውተር tutorial ኦችን፣ training ኦችን ነው። እነዚህን አገልግሎቶች ማግኘት የሚፈልጉ website ኣችንን www.wasacomputer.com በመጎብኘት appointment መያዝ ይችላሉ። በሚቀጥለው ፕሮግራማችን ላይ አዲስ ፕሮግራም ይዘን እስከምንመጣ ድረስ ሰላም ሁኑ።